አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን ኢንሻአላህ። ያው ከረፈደ ቢሆንም እንኳን ደስ አላችሁ እንኳን ደስ አለን ብያለሁ። በሰዓቱ አልነበርኩም። ሀቂቃ ደሴና ኮምቦልቻን ሲቆጣጠሩ ዓለምን የተቆጣጠሩ ያህል ነበር የተሰማቸው። እኛ ደግሞ ነፃ ስትወጣልን ከነሱ በበለጠ ደስ ይለናል። ኢንሻአላህ አላህ ስብሓነሁ ወተዓላ ደስታችንን ሙሉ ያደርግልን። ከዚህ በበለጠ ሀገራችን ሙሉ በሙሉ ጸድታ ፍቅርን፣ አንድነትን፣ ሰላምን አድሎን ቤተሰቦቻችንን አላህ ጠብቆልን ከዚህ በበለጠ የምንደሰት ያደርገን ኢንሻአላህ። ኢትዮጵያ ታሸንፋለች። በእርግጥም አንድነት ያሸንፋል። ከእኔ በላይ መከራ የደረሰበት የለም አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ካለ አባት በየቲምነት አደጉ። እናታቸውን በልጅነት አጡ። አያታቸውን በወጣትነት ተለዩ። በቁረይሾች ተንገላቱ። በጎረቤቶቻቸው ተበደሉ። በሶላታቸው ተረገጡ። ጥርሳቸው እስኪሰበር ተደበደቡ። በረሃብ ሆዳቸውን በድንጋይ አሰሩ። ከሀገራቸው ተባረሩ። ልጆቻቸውን በሞት ተነጠቁ። በጦርነት ተፈተኑ። ይህ ሁሉ በአንድ ሰው ላይ ሆኗል። በዚያ አላህን በብዙ አመስጋኝ ከሆነ ባሪያው። አንተ ይህንን ያህል መከራ ደርሶብሃል? ከቶ በከፊሉስ ተፈትነሃል? ግን አብዝተህ ታማርራለህ፣ ጥቂትንም እንጂ አታመሰግነውም። ተከልከል። አላህ በችሎታህ እንጂ አይፈትንህም። ጸጋውንም ብትቆጥረው አትዘልቀውም። ብታመሰግን ይጨምርልሃል፣ ብትክደው ደግሞ አትጎዳውም። አላህ በከባድ መከራ ውስጥ በብዙ የሚያመሰግኑት ባሮች ባለቤት ነው።
ነቢዩን መሐመድ ሰለላሁ ዐለይሂ ወሰለም መሳደብ። አላህ ስብሓነሁ ወተዓላ መልእክተኛውን ነቢዩን መሐመድ ሰለላሁ ዐለይሂ ወሰለም ከየትኛውም ፍጡር በላይ አልቆ ትውስታቸውን ከፍ አድርጎ ስማቸው ከስሙ ጋር እንዲወሳ አዞ የክብር ማማ ላይ አስቀምጧቸዋል። ተከታዮቻቸው እንዲያልቋቸውና እንዲከተሏቸው እንዲረዷቸው አዟል። እያንዳንዱ አማኝ እሳቸው ከነፍሱ በላይ መሆናቸውን አውጇል። ክብራቸው ከሰው ዘርም ይሁን ከመላኢካ ዘር የላቀ መሆኑን የኢስላም ሊቃውንቶች ያስረዳሉ። ይሁን እንጂ አላህ ስብሓነሁ ወተዓላ ጥበቡ ሙሉ የሆነው ጌታ የሰውም የሸይጣንም ጠላት አድርጎባቸዋል። ይህንንም በተከበረው ቃሉ እንዲህ በማለት ይነግረናል። እንደዚሁም ለነቢያት ሁሉ ከሰውና ከጋኔን የሆኑን ሰይጣናት ጠላት አደረግን። ከፊላቸው ወደ ከፊሉ ለማታለል ልብስብስ ቃል ይጥላሉ። ጌታህም በሻ ኖሮ ባልሰሩት ነበር። ከቅጥፈታቸውም ጋር ተዋቸው። አሁንም በሌላ አንቀጽ እንዲህ ይለናል። እንደዚሁም ለነቢዩ ሁሉ ከአመፀኞች የሆነ ጠላትን አድርገናል። መሪና ረዳትም በጌታህ በቃ። እነዚህ ነቢያት ምንም እንኳን የሰውም የሸይጣንም ጠላት ቢኖርባቸውም በጠላቶቻቸው ላይ አላህ ይረዳቸዋል። ጠላቶቻቸው ከአኼራ በፊት በቅርቢቱ ዓለም የውርደት ካባ ይለብሳሉ። ቢሞቱ ምድር በሆድዋ አታቅፋቸውም። ጅናዛቸው የአውሬ መጫወቻ ይሆናል። በነቢዩ ዘመን ሰልሞ ወህይ ሲጽፍ የነበረ ሰው መልሶ ከፍሮ አጋሪያኖች ጋር ሄዶ መሐመድ እኔ ከምጽፍለት ውጭ ምንም አያውቅም እያለ ሲያላግጥ ቆይቶ ይሞትና ወስደው ሲቀብሩት ምድር ትተፋዋለች። ይህ የመሐመድና የባልደረቦቹ ስራ ነው ብለው በጥልቀት ቆፍረው ይቀብሩትና ይሄዳሉ። አሁንም ምድር ትተፋዋለች። ለሶስተኛ ጊዜ በጥልቀት ቆፍረው ቀብረውት ይሄዳሉ። መልሳ ተፋቸው። ይህ የሰው ስራ አይደለም ብለው ለአውሬ ተውት ብሎ አናስ ያወራው ታሪክ ቡኻሪ ዘግበውት እናገኛለን። የዚህ አይነት ክስተቶች ብዙ ናቸው።
አንድ ሙስሊም የነበረ ሰው የነቢዩን ክብር ቢነካ ወዲያው ይከፍራል። ይህንን አስመልክቶ አላህ ስብሓነሁ ወተዓላ እንዲህ ይላል። በእርግጥ ብትጠይቃቸው እኛ የምንዘባርቅና የምንጫወት ብቻ ነበርን ይላሉ። በአላህና በአንቀጾቹ በመልእክተኛውም ታላግጡ ነበራችሁን በላቸው። አታመካኙ፣ ከእምነታችሁ በኋላ በእርግጥ ካዳችሁ። ከእናንተ አንዷን ጭፍራ ብንምር ሌላዋን ጭፍራ እነሱ ኃጢአተኞች በመሆናቸው እንቀጣለን። ያለ ተውበት ይገደላል የሚለው የኢማሙ ማሊክና የኢማሙ አህመድ አቋም ነው። ሁሉም በመገደሉና በመክፈሩ ይስማማሉ። አንድ ካፊርም ክብራቸውን ቢነካ ቢሳደብ ይገደላል። ይህ የሸሪዓ ሀገር ከሆነ ነው። ካልሆነ ለማንኛውም ተራ ሰው የተፈቀደ አይደለም። ነገር ግን በተለያዩ መንገዶች ይህ ሰው አላህ እስኪያዋርደው ድረስ መጥላት፣ ሌላውም ተነስቶ እንደርሱ ክብር እነካለሁ እንዳይል ትምህርት መስጠት ግድ ይላል። በነቢዩ ክብር ላይ ማንም ይቅር ብያለሁ ወይንም ሙስሊሞች ይቅር ማለት አለባቸው የማለት መብት የለውም። ይህ የሚሆነው በዛ ሰው በራሱ ክብር ላይ ሲሆን ብቻ ነው። አላህ የዲኑና የነቢዩን ጠላት የውርደት ልብስ አልብሶ ያሳየን።